በዚህ መሰረት ወደ ቀዳሚ ዜና ማህደራችን ስናልፍ የኢትዮጵያ መጽሐፍ ቅዱስ ማህበር በአርሲ ኦሮሞ ቀበልኛ ቋንቋ ተተርጉሞ የተዘጋጀውን መጽሐፍ ቅዱስ ማስመረቁን ተመልካቾቻችን ነግረናቸው ነበር።
በትክክል ሶስትና ቅዳሜ 17 ቀን 2015 ዓ.ም በማህበሩ አዲስ ህንጻ በተከናወነው የአርሲ ኦሮሞ ቀበሌኛ ቋንቋ መጽሐፍ ቅዱስ ትርጉም ምረቃ ላይ ጥሪ የተደረገላቸው የተለያዩ አብያተ ክርስቲያናት መሪዎች፣ ከውጭ ሀገር የተጋበዙ የአጋር ድርጅቶች የስራ ኃላፊዎችና ምዕመናን የተገኙ ሲሆን የእንኳን ደህና መጣችሁ ንግግር በማህበሩ ቦርድ ሰብሳቢ በዶክተር ተስፋ ጽዮን ደለለው ተደርጓል። በመቀጠልም በቄስ ዶክተር አያሌው ተሰማ እርስ በርሳችን እንተያይ እንዋደድ በሚል ርዕስ መንፈሳዊ መልእክት ቀርቧል። መንፈሳዊ ዝማሬ በዶክተር ተሊል ቀርቦ ጉባኤው በጋራ አምልኳል። የትርጉም ስራዎችን ጠቀሜታ አስመልክቶ በቄስ ዶክተር ሪቻርድ ሃኒ ንግግር ተደርጎም ነበር።
በመቀጠልም የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ አቶ ይልማ ጌታሁን የአርሲ ኦሮምኛ ቋንቋ የመጽሐፍ ቅዱስ የትርጉም ስራው ላለፉት 15 ዓመታት ሲካሄድ እንደቆየና ከኮሪያ ሀገር የህትመት ስራው እንደተከናወነ ገልጸዋል። ይህ የመጽሐፍ ቅዱስ የትርጉም ስራ ምዕመናን በቋንቋቸው ሲቀርብላቸው ያለውን መልካም አስተዋጽኦም ተናግረዋል። የአርሲ ኦሮምኛ ትርጉም ፕሮጀክት የስራ ሂደት መግለጫም በዶክተር ኃይለ ኢየሱስ እንግዳሸት ቀርቧል። በመጨረሻም የአብያተ ክርስቲያናት መሪዎች መልእክት አቅርበው በትርጉሙ ስራው ላይ ለተሳተፉ አካላት የእውቅና ሰርተፍኬት በመስጠትና መርሃ ግብሩ በጸሎት ተጠናቋል። የኢትዮጵያ መጽሐፍ ቅዱስ ማህበር ላለፉት 90 ዓመታት በሀገራችን ኢትዮጵያ አገልግሎት እየሰጠ የሚገኝ ሁሉንም አብያተ ክርስቲያናትና ምዕመናን የሚያገለግል ተቋም ነው። አማኑኤል፣ ለተመልካቾቻችን መረጃን በጥቂቱ እናደርሳቸው።
እግዚአብሔር ቃል የሚገኘው ከዕብራውያን መልእክት ምዕራፍ 10 ላይ ሁላችሁ የምታውቁት ክፍል ይሆናል። ዕብራውያን ምዕራፍ 10 ቁጥር 24 እና 25ን በጌታ ስም አነባለሁ። እንዲህ ይላል፣ ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። አሜን።
በተለያየ ቋንቋ ማስተርጎም የጀመረው ከዛሬ 80 እና 90 ዓመት በፊት የእግዚአብሔር ቃል መጽሐፍ ቅዱስ ለሰዎች እንዲደርስ በሁሉም የኢትዮጵያ ቋንቋዎች የኢትዮጵያ ሕዝቦች በሚናገሩበት ቋንቋዎች የማስተርጎምን አገልግሎት እየሰጠ ነው። የእግዚአብሔር ቃል በራሳችን በአፍ መፍቻ ቋንቋችን በእናት ቋንቋችን ስንሰማውና በሁለተኛ ቋንቋ ስንሰማው ያለን መረዳት የተለያየ ነው።
And about God's people. But thank you so much for the joy of being here. I visited Light of Hope Ministries in Shashamane about 6 years ago, and I met a lot of the translators, and the New Testament was done, and the Old Testament was in progress. And so I've been waiting and praying for this great day. So I'm just so excited to be here. I want to start with a story today and ask you to use your imagination. Imagine that here in the city or in any city, there's a giant warehouse, a huge building, and people live in the building, and they work in the building, and they eat in the building, and they never leave the building. There are no doors. All of their life is in this huge warehouse. Now, there are windows, but the windows are all smudged and dirty with grime, and so nobody can see out the window, and no one knows that there's a world outside. And then one day a child, a little boy, grabs a chair and he pushes it up under the window, and he takes a rag and he wipes the window, and he looks out, and there are people walking and talking. And he calls the other children, and they look out, and they're all astonished. And then they notice the people on the street have stopped, and they're looking up at the sky, and they're just standing there looking. And the children peek out their window, and all they see is the top of a warehouse.
የዩክሬን የውጭ ቤተክርስቲያን ግንኙነት መምሪያ ኃላፊ የተመራ ልዑካን ቡድን በራሽያና በዩክሬን መካከል እየተደረገ ላለው አስከፊ ጦርነት የሚቆምበት መፍትሄ በጸሎት እንዲታገዙ መጠየቃቸውም የሚመለከት መረጃ የሰማነው በዚህ ሳምንት ነበር።
በትክክል አማኑኤል። በሊቀ ጳጳስ ዩቬስትራቲ የዩክሬን የውጭ ቤተክርስቲያን ግንኙነት መምሪያ ኃላፊ የኬቭ ሜትሮፖሊታን ቃል አቀባይ የተመራ ልዑካን አርብ ህዳር 16 ቀን 2015 ዓ.ም የኢትዮጵያ የሃይማኖት ተቋማት ጉባኤ የስራ አስፈጻሚ ቦርድ አባላትን በራሽያና በዩክሬን መካከል የተደረገ ላለው አስከፊ ጦርነት የሚቆምበት መፍትሄ በጸሎት እንዲታገዙ ነው የጠየቁት።
ከዚሁ ጋር ተያይዞ ጉባኤው ለሁለቱም ወንድማማች ህዝቦች በአንድ ቋንቋ፣ ባህልና ሃይማኖት የተሳሰሩ ህዝቦች መሆናቸውን ገልጾ ይህ ጦርነት በሰላምና በውይይት እንዲቋጭ ጠይቀዋል። ይህም እንዲሆን በጸሎት እንደሚያግዝ አሳውቀዋል።
በሌላ ዜና አማኑኤል፣ የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ልማኮ ያዘጋጀው የኮሚኒኬሽን ስልጠና ሰኞ ህዳር 19 ቀን 2015 ዓ.ም በመካነ ኢየሱስ ሴሚናሪ መሰጠት መጀመሩን የሚመለከት መረጃ ለተመልካቾቻችን አድርሰናቸው ነበር።
በትክክል ሶስና፣ ስልጠናው ደግሞ 6 ቀን የሚወስድ ሲሆን በዲጂታል ኮሚኒኬሽን፣ በኔትወርክ፣ በውይይትና በህዝብ ፊት የመናገር ክህሎት ላይ የሚያተኩር ስልጠና እንደሆነ ነው የተገለጸው።
በስልጠና ላይ በልማኮ ዋና ቢሮ፣ ከቅርንጫፍ ቢሮና ከፕሮጀክቶች የተውጣጡ ሴት ሰራተኞች የተሳተፉ እንደሆነ ከኮሚሽኑ ያገኘነው መረጃ ያመላክታል። ተመልካቾቻችን፣ የተከታተላችሁት ያላችሁት የጄኤምኤም ልዩ መስተንግዷችን ነው። ይህ ደግሞ ሳምንታዊ ዜና ማህደራችን ነው። አብሮነታችሁ አሁንም አይለየን በማለት በድጋሚ እንጠይቃለን።
በትክክል ሶስና፣ እኛም ጥሩ ጊዜ እያሳለፉ እንደሆነ ባለሙሉ እምነት ነን። ወደ ቀጣዩ ዜና ማህደራችን ስናልፍ የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የስራ አመራር ቦርድ ህዳር 15 ቀን 2015 በጉዲና ቱምሳ ሁለንተናዊ ስልጠና ማዕከል መደበኛ ስብሰባውን ማካሄዱን ነግረናቸው ነበር። የተከታተለው ተመስገን መንግስቱ ነው። ወደ እናንተ እንደዚህ ይቀርባል።
በዕለቱ የመክፈቻ ጸሎት በቦርድ ምክትል ሰብሳቢ በእህት ዘነበች ሞሎሮ ከተጸለየ በኋላ የዕለቱ የእግዚአብሔር ቃል መልእክት በህብረቱ ጠቅላይ ጸሐፊ ሐዋርያ ተሰማ ሀብተወልድ በክርስቶስ አንድ አካል ነን በሚል ርዕስ ቀርበዋል። በመቀጠልም የህብረቱ የሥራ አመራር ቦርድ ሰብሳቢ ሐዋርያ ኢዩኤል አብርሃም ከ2008 ዓ.ም ጀምሮ እስካሁን ያለውን የህብረቱን የስራ ሂደቶችና በቀጣይም ህብረቱ በሀገርና በዓለም አቀፍ ደረጃ ለመስራት እያደረገ ያለውን ሂደቶችን ለስራ አመራር ቦርድ አብራርተዋል። በመቀጠልም የህብረቱ ምክትል ፕሬዝዳንት ዶክተር አማኑኤል አብርሃም የህብረቱን መዋቅርና አዲስ የተጨመሩ የስራ አመራር ቦርድ አባላትን አስተዋውቀዋል። በመጨረሻም ቦርዱ በዕለቱ በቀረቡ አጀንዳዎች ላይ ተወያይቶ አጽድቆ የዕለቱ ስብሰባ በጸሎት ተጠናቋል።
የኢትዮጵያ የሃይማኖት ተቋማት ጉባኤ ለአዲስ አበባ የሃይማኖት ተቋማት ጉባኤ የተለያዩ መጽሐፍቶችን እንዳበረከተ የሰማነው በዚህ ሳምንት ነበር። ተመስገን መንግስቱ ተከታትሎት ነበር፣ እንደሚከተለው ይቀርባል።
ማክሰኞ ህዳር 20 ቀን 2015 ዓ.ም የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለና የተቋሙ የስራ ኃላፊዎች የአዲስ አበባ የሃይማኖት ተቋማት ጉባኤ በአዲስ መልክ እያደራጀ ለሚገኘው አነስተኛ ቤተ መጻሕፍት ወይንም reference library የሚሆኑ እና በተለያዩ ርዕሰ ጉዳዮች ዙሪያ የተዘጋጁ በርካታ መጽሐፍቶች ለተቋሙ ዋና ጸሐፊ መጋቢ ታምራት አበጋዝ አስረክበዋል። ስጦታውን ያስረከቡት የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ተቋሙ እየሰራ ያለውን ስራ አድንቀው በዕለቱ የተደረገ ስጦታ ጅማሪ እንደሆነና ከዚህ በኋላ ድጋፉን አጠናክሮ እንደሚቀጥሉ ተናግረዋል። መጽሐፍቶቹን የተረከቡት የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በበኩላቸው ተቋሙ ለቀጣይ ትውልድ የሚሻገር ስጦታ በማበርከታቸው አመስግነው ሁለቱ ተቋማት በቀጣይ በከተማችን ይሁን በሀገር አቀፍ ደረጃ በርካታ የሰላም ስራዎችን በጋራ እንደሚሰሩ መናገራቸው ከተቋሙ ያገኘነው መረጃ ያመላክታል።
በሌላ በዚህ ሳምንት አበይት መንፈሳዊ ክንውን ወደነበረው ዜና ስናልፍ ሶስና፣ ኮምፓሽን ኢንተርናሽናል ኢትዮጵያ ዳግም ግለት ለዳበረ ባልንጀራነት በሚል መሪ ቃል ሀገር አቀፍ ጉባኤ እያከናወነ እንደሚገኝ የሰማነው በዚህ ሳምንት ነበረ። ሀና ምክረ ተከታትለዋለች፣ እንደሚከተለው ይቀርባል።
ሰኞ ህዳር 19 ቀን 2015 ዓ.ም ኮምፓሽን ኢንተርናሽናል ኢትዮጵያ በሁሉም ክልሎች ለሚገኙ አጋር አብያተ ክርስቲያናት ዳግም ግለት ለዳበረ ባልንጀርነት በሚል መሪ ሀሳብ እየተካሄደ ሲሆን የመክፈቻ ስነ ስርዓቱ አዲስ አበባ ሳር ቤት በሚገኘው በ International Evangelical Church ተከናውኗል። ጉባኤ በቀጣይ 6 ቀናት በሁለት ዙር የሚቆይና በሁሉም ክልሎች እስከ ሚያዝያ 2015 ዓ.ም ድረስ ጉባኤው እንደሚቀጥል ተገልጿል። ድርጅቱ በሀገር አቀፍ ደረጃ እየተገበረ ከሚገኘው የልጆች ልማት ፕሮግራም ጋር አብረው የሚሰሩ አብያተ ክርስቲያናት ለሚያገለግሏቸው ልጆች ወላጆችና የቤተ ክርስቲያን ምዕመናን ተገቢውን የመልካም ባልንጀርነት ድርሻ ለመወጣት እንደገና በከፍተኛ ተነሳሽነት እንዲሞሉ የሚያነሳሱ ልዩ ልዩ ፕሮግራሞች ለጉባኤ ይቀርባል ተብሎም ይጠበቃል። ኮምፓሽን ኢትዮጵያ አገልግሎቱን በኢትዮጵያ ከጀመረ 28 ዓመት ሲሆነው እስካሁን በሁሉም ክልሎች በሚገኙ 560 በላይ ፕሮጀክቶች የታቀፉ ከ135 ሺህ በላይ ህጻናትና ወጣቶች ለማገልገል እንደሚገኝ ይታወቃል። በተመሳሳይ ዜና ኮምፓሽን ኢንተርናሽናል ኢትዮጵያ ዳግም ግለት ለዳበረ ባልንጀርነት በሚል ርዕስ በተዘጋጀው ኮንፈረንስና ኤግዚቢሽን ላይ የ Great Commission Ministry ኢትዮጵያ የዲጂታል ስትራቴጂ ቡድን እየተሳተፈ እንደሚገኝ ከሚኒስትሩ ያገኘነው መረጃ ያመለክታል።
ተመልካቾቻችን፣ ለዛሬ ያዝንላችሁ የዜና ማህደራችን እንዲህ ያለ ወደ መገባደዱ ደርሷል። እኔ ያሉትን መረጃዎች ጨርሻለሁ። አንቺ ጋር የቀረ ወይስ እናብቃ?
እኔ ጋር አንድ መረጃ አለ። በ Child Evangelism Fellowship ኢትዮጵያ አማካኝነት የተዘጋጀው ልዩ የልጆች ፌስቲቫል ቅዳሜ ህዳር 17 ቀን 2015 ዓ.ም በአዲስ አበባ ምስራቅ መሰረተ ክርስቶስ ቤተክርስቲያን ተካሂዶ ነበር። በዕለቱም ለልጆች በእግዚአብሔር ቃል የተደረሰ ሲሆን የመዝሙር ኮንሰርት፣ ልዩ ልዩ ጨዋታዎች፣ ጭቃ ማቡካት እንዲሁም ለልጆች መጽሐፍ በመስጠት ነው ፕሮግራሙ የተካሄደው። Child Evangelism Fellowship ከ1937 ጀምሮ በኢትዮጵያና በመላው ዓለም ልጆችን በተለያዩ መንገድ በወንጌል የሚደርስ ለትርፍ ያልተቋቋመ ዓለም አቀፍ መንፈሳዊ ድርጅት ነው። ለዕለቱ የያዝናቸው ዜና ማህደሮቻችን የሚመስሉ ነበር። ዜና ማህደሮቹን ያዘጋጀልን ተመስገን መንግስቱ ነበር። ቀሪ የጂኤምኤም ልዩ መስተንግዷችን ይቀጥላል።